አሰላሙ አለይኩም ያ ጀማ፣ እንዴት ናችሁ? ዛሬ እንግዲህ ይቅርታ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እህት ወንድሞቼ እንደምን አላችሁ? ደህና ናቸው? የኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በመጀመሪያ ኑ እንብላ፣ ልንበላ ነው እንግዲህ አቅርበናል። እና እህት ወንድሞቼ ዛሬ እንግዲህ ትላንትና ከተገናኘኋት እህታችን ጋራ ብቅ ብለናል። ያው ዛሬ የተወሰነ ስንጫወት ስንጫወት የነገረችኝን ያው ብዙዎቹ እንደዚህ የሚሆኑ ሰዎች አሉ፣ YouTube channel ስላለሽ እንድታካፊያቸው በእኔ የደረሰ በእነሱም እንዳይደርስ ብላኝ፣ ከዛ ዛሬም እንግዲህ ከች ብለናል ማለት ነው። እና እየበላሽ እና እህት ወንድሞቼ ዘይነባ ያለችው ያው በእኔ የደረሰ በእነሱም እንዳይደርስ፣ ያው ባያድግም የኔ ቻናል ትንሽ ቢሆንም አሉ፣ ግን ያው የሚከታተሉኝ አሉ እና እህት ወንድሞቼ ያሉ ለነሱ እንዳካፍል ይጠንቀቁ፣ በእኔ የደረሰ በእነሱም እንዳይደርስ ብላኝ ዛሬ ብቅ ብለናል ማለት ነው። እና ምንድነው ምን መሰላችሁ፣ ትላንትና ነግሬያችኋለሁ። ትላንት በሰራሁት ቪዲዮ ላይ የበር ላይ ነው የተገናኘ ነው፣ በር ላይ ነው ያገኘኋት ብያችኋለሁኝ። እና በር ላይ የወጣችበት ምክንያት ደግሞ ከሆነ ልጅ ጋር አውርተው ጨርሰው ልትጠፋ ማለት ነው። መጥፋት ፈልጋ ልትጠፊ ነበር ሳ እኔ መጥፋት ነበር የፈለግሽው እና መጥፋት ፈልጋ ከሆነ ልጅ ጋር አውርታ ጨርሳ ውጪ በር ላይ ነው ያለሁትኝ ብሏት በር ላይ ስትወጣ የለም። ስደውልለት ደግሞ እንዳትደውይብኝ ብሎ ይዘጋባታል። መጀመሪያ ውጪ በር ላይ ነኝ ብሏታል እኮ። እሷም ደግሞ በር ላይ ያለ መስሏት ትወጣለች። ሴትዮዋ ሰዎቹ ማናቸውም አልተኙም አለች። በር ላይ ስትወጣ የለም፣ ብደውልለት እንዳትደውይልኝ ይላታል። ከወጣች በኋላ የለም በር ላይ። ተመልሳ ልትገባ ደግሞ በር ላይ ሰዎቹ ነበሩ አለች። እንዴት ብዬ ተመልሼ ልግባ? ተመልሼ ብገባ እዛ ያፍኑኛል፣ ስልክ ይቀሙኛል፣ ከልጆቼ ጋር እንድገናኝ ስልኬን ይወስዱብኛል፣ ልጆቼን በምን አገኛለሁኝ ብዬ ዝም ብዬ ግማሽ ሰዓት መንገድ የሄድኩት አለች። እና የምትጠፉ ሰዎች ጥንቃቄ ማድረግ አለባችሁ። ማታውቁትን ሰው ደግሞ አምናችሁ ዝም ብላችሁ መውጣት የለባችሁ። እሷ አሁን በእንትን ኢሞ group ላይ ምናምን ባለበት እዛ ላይ ነበር የተገናኘ ነው አለች። ከዛ እንደዚህ እንደዚህ ኮንትራት ነኝ ስለው በቃ ወጥተሽ በ2005 በ3000 ትሰሪያለሽ ብሏት ነው አይደል? በስንት ነው ትሰሪያለሽ ያለሽ?
በ2000 በ2005 እንደዛ ነው የሚሰራው በውጭ።
አስቡት፣ በ2000 በ2005 ትሰሪያለሽ እዛ በ1200 ምን አቃጠለሽ ብሎኝ ምንም ችግር የለውም ብሎኝ በቃ ከዛ ውጪ በር ላይ ነኝ ብሏት ስንት ቀን ድረስ አውርቷት ስትወጣ የለም። እንዴት ተመልሳ ትግባ? ግማሽ ሰዓት ያክል በእግሯ ነው የሄደችው። እንግዲህ አስቡት። እና የምትጠፉ ሰዎች ተጠንቅቃችሁ መውጣት አለባችሁ። ዝም ብላችሁ ማታውቁትን ሰው በስልክ አወራን ብላችሁ ዝም ብላችሁ ከፍታችሁ መውጣት በጣም ከባድ ነው። አሁን እሷ አላህ ጠብቋት ነው እንጂ ሌላ ነገር ቢደርስባትስ፣ መንገድ ላይ ብትያዝስ ከርቸሌ ነው። አረቦቹ ራሱ ቢይዟት ደግሞ አስቡት ምን እንደሚያደርጓት፣ ከባድ ነው። እና ያው እሷም ደግሞ ይሄ ይሄ ነገር ስለደረሰብኝ እንድትነግራቸው እንዲጠነቀቁ፣ በማያውቁት ሰው ተደዋውለው ውጡ ሲሏቸው እንዳይወጡ እንዳይጠፉ አካፊያቸው። እኔ አሁን ትላንትና ያው ከአንቺ ጋር ባልገናኝ ያው ተበልቼ ነበር አለች። ያው ስናወራ ስንጫወት ስንጫወት በጨዋታ የተነሳ ነው ዛሬ ነው የነገረችኝ። ያው በዛም መሀል ደግሞ ንገሪያቸው አካፊያቸው ነው ያለችኝ። የምትጠፉ ሰዎች ጥንቃቄ ልታደርጉ ይገባል። ከባድ ነው በአሁን ሰዓት ደግሞ። በር ላይ ደግሞ ብትገኝ አስቡት። ደግሞ እቃ ምናምን አልያዘችም ነበረ።
የእጅ ቦርሳ ነበር ብቻ ሳይ ያልሽው ትላንትና።
አዎ፣ ምንም አልያዝኩም።
ያው እንዳልሽው ትላንትና ግማሽ ሰዓት ተጉዣለሁ ነው ያልሽው።
አዎ።
አስቡት፣ ግማሽ ሰዓት፣ በዚህን ጊዜ ግማሽ ሰዓት ለብቻ ሴት ልጅ መንገድ ላይ መሄድ፣ በዛ ላይ በሚያስፈራው ጊዜ አስባችሁታል። ልጁ ግን እንደው ምን አይነት ክፉ ሰው ቢሆን ነው ውጪ ብሏት፣ እኔ በር ላይ ነኝ፣ መጥቼ ነው የምወስድሽ፣ ራሴ በራሴ መኪና መጥቼ ነው የምወስድሽ፣ ውጪ በር ላይ ነኝ ብሏት፣ እሷም በቃ በር ላይ መስሏት ወጣች። አስቡት። እንደዚህ አይነት ወንዶች ደግሞ ልብ ልትገዙ ይገባል። ምክንያቱም የብዙዎቹ ሴቶች ሕይወት በዚህ ሁኔታ ብዙዎቹ አደጋ ላይ ይወድቃሉ፣ ይያዛሉ፣ መንገድ ላይ ይያዛሉ፣ ወይ አሰሪዎቻቸው ሊይዟቸው ይችላል። ብዙ አይነት አደጋዎች አሉ እና ዝም ብላችሁ ያልሆነ ወሬ እየተነገራችሁ ንውጡ ውጪ በር ነኝ ማለት የለባችሁ።
እየበላሽ እየበላሽ።
እየበላው ነው እኔማ። እሺ፣ ከትላንትና ከወጣሽ በኋላ አሁን እዚህ ከኔ ጋር ከተገናኘን በኋላ ምን ተሰማሽ? ያኔ አሁን ትላንትና ተገናኘን፣ ድንጋጤም ውስጥ ነበርሽ። ለምሳሌ ደግሞ እኮ ትስቃለች ነው፣ ዝም ብላ ነው የምትስቀው። የሚገርማችሁ ማለት ነው። አይ በቃ ዝም ብላ ትስቃለች ነው። በቃ ምን ልበላችሁ እንደው በቃ ፈታ ነው በቃ እሷ ጋር ግን ያው እንደ የዋህነቷን ፈጣሪ ጠብቋታል። እንግዲህ አስቡት። ዛሬ ደግሞ ወጥ ሰርተን ምናምን እየበላን ነው። እንጀራ ናፍቆሽ ነበር?
ይዋ እንጀራ ናፍቆኝ ነበር። ይኸው በላ።
ናፍቆሽ ነበር?
አይገኝም እኮ ስራ ቦታ።
አዎ፣ እዛማ አይገኝም፣ ግን አንዳንድ ቦታ አለ።
አያውቁትማ፣ አያውቁትም። አንጡ ሊሏቸው
አንዳንዶቹ ያውቁታል። እንትን ምንድን ነው የሚሉት በአረብኛ?
እንጂ
ከስራ ይሉታል፣ ሉህሉህም ይሉታል።
አያውቁትም እንጂ።
ከስራ ይሉታል። በብዛት ሱዳኔዎች ከስራ ነው የሚሉት። ብዙዎቹ ደግሞ እንትን ይሉታል ሉህሉህ። ግን ያው ያንቾቹ አያውቁትም ማለት ነው። ያው ሪያድ ውስጥ እኮ ብዙዎቹ ያውቁታል።
አይ እንጀራ ምናምን አያውቁም። እንጀራ አያውቁም።
ወጥ ሳናፍቀሽም ያበሻ በርበሬ ኮስተር ያለ ወጣችን እኮ ይናፍቃል።
የሀበሻ በርበሬ።
ኮስተር ያለ ወጣችን በርበሬያችን ደግሞ ከሁሉ ነገር እኮ በርበሬያችን ናፍቆሽ ነበር። ያው እዚህ የምንገዛው እንደ ኢትዮጵያ አይሆንም።
እዚህ ውሃ ውሃ ነው የሚለው።
ውሃ ውሃ ነው ቢለው ግን ያው በቃ ምን ልበላችሁ ለሱስ ያክል ይሆናል እንግዲህ የበርበሬና የእንጀራ ሱስ፣ የበርበሬና የእንጀራ ሱስ ሲኖርብን
ለሱስ ማባረሪያ ይሆናል። ያው እንደ ቡናና እንደ እንትን ለሱስ ማባረሪያ ይሆናል።
ለሱስ እንደዛ እንደዛ ይሆናል እንጂ ግን ጥሩ ነው። አሁን እኛ ምን ልበላችሁ በቃ ያበደ ወጥ እየበላን ነው። ያቃጥላል። ያበሻ ወጥ እኮ ኮስታራ ነው። ኮስታራ እኮ ነን እኛ።
አዎ።
ዝም ብሎ እንደዚህ ገባ ወጣ ምግብ
ውሃ ውሃ ያለ ምግብ እኮ አልበላም እኛ ሀገራችንም ቢሆን።
እንደ ሩዝ ገባ ወጣ ያለ ግን እኮ ይናፍቃል። እንጀራ ምናምን ይናፍቃል። የሀገራችንን ምግቦች ይናፍቁናል። እንግዲህ እኛ ደግሞ ያው
ኢንሻአላህ ወደ ሀገራችን ስንገባ እንደዚህ ትርትር ያለች።
አዎ ኢንሻአላህ።
ይሄማ እንጀራውም ተምን እንደመጣና አዎ ይሄማ እንጀራውም ተምን እንደሆነና አዎ።
ብዙዎቹ ደግሞ ጀሶ ምናምን እያሉ ነው ከዱባይ ውሃ ጨምረው በእንጀራው ላይ እንጀራውን እየጨመቁ ጀሶ ምናምን ነው እያሉ፣ አሸዋ ነው ጀሶ።
አሸዋ አሸዋ።
አይ አሸዋ።
አሸዋ ተገኘበት ነው። እንጀራ ተመራችሁ እየጋገራችሁ ዱቄቱን ገዝታችሁ እየጋገራችሁ ብሉ ነው።
እና እህት ወንድሞቼ የዛሬው ቪዲዮአችን ይህን ይመስላል። እንብላ ብለናል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። ቻው በያቸው፣ አትጥፉ በያቸው።
ቻው አትጥፉ።
እኔን አይታችሁ እንደኔ ሰው አምናችሁ አትውጡ።
አንቺ ነግረሻቸዋል። ስለኔ አንቺ ነግረሻቸዋል። ልብ ያለው ልብ ይሁነው።
በቃ ስለኔ አንቺ ነግረሻቸዋል ብላለች። እንዳትጠፉ፣ ስትጠፉ እየተጠነቀቃችሁ ማንንም አምናችሁ በር ከፍታችሁ እንዳትወጡ።
ማንንም አምናችሁ እንዳትወጡ።
እሷ አሁን ያንን ልጅ አምናው ነው በር ከፍታ የወጣችሁ።
መጨረሻ ላይ እንግዲህ እንዳትደውይብኝ ብሎ ነው የዘጋባት። መንገድ ላይ ግማሽ ሰዓት በእግሯ ተጉዛ አስቡት። እና
የዛን ሰዓት አሁን ፖሊስ ቢያጋጥም ዱርዬ ቢያጋጥም አለቀ ነገር ነበር
እኮ። እና የዛሬው ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ለቤቴ ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። እናመሰግናለን።